ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆያለሁ። አብራችሁን ሁኑ። በቅድሚያም ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ወደ ቀዳሚው ዜና አለፍኩኝ። መስቀል የመከራና የድል ምልክት ነው ሲሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ሰንበት ትምህርት ቤቶች ማደራጃ የበላይ ጠባቂና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምጦስ ተናገሩ። የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅ አለማ ኮስትሬ ባስተላለፉት መልእክትም የክርስቶስ መስቀል የፍቅር፣ የአንድነትና የመተሳሰብ አስተምሮ መከተል ወቅቱ የሚጠይቀው ጉዳይ ነው ብለዋል። የመስቀል ደመራ በዓልም በደብረ ብርሃን ከተማ ተከብሯል። ደጀኔ በቀለ ተጨማሪውን ይነግረናል።
ጽናት ካለ በመከራ ማግስትም ነጻነት አለ። ይህ እውነት ደግሞ በነገረ መስቀሉ ተሰብኳል። በብሉይ ኪዳን መስቀል የጨለማው ዘመን የመከራ ምልክት ተደርጎ ይወሰድ ነበር። ኢየሱስ ክርስቶስ የሰው ልጆችን የ5500 ዘመናት ዕዳ ሊፍቅ በመስቀል ላይ መከራን ከተቀበለ በኋላ ግን መስቀል የክርስቲያኖች የድል ምልክት ነው። መስቀል የሰላም፣ የፍቅር፣ የነጻነትና የአንድነት ምልክትም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የሰንበት ትምህርት ቤት ማደራጃ መምሪያ የበላይ ጠባቂና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በደመራ በዓል አከባበሩ ላይ ተገኝተው በሰጡት የቡራኬ ቃለ ወንጌልም የመስቀሉን ገቢረ ተአምራት በስፋት አንስተዋል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የተለያዩትን ነፍስና ስጋን፣ የተለያዩትን ሕዝብና አሕዛብን፣ የተከፋፈሉትን ሰውና እግዚአብሔር፣ ሰውና መላእክትን በመስቀሉ ተሰቅሎ በአካለ ነፍስ ሲኦል ወርዶ በአካለ ስጋ መቃብር ረድኤተ መቃብር ወርዶ ነፍሳትን ከነበሩበት ከ5500 ዘመን የስቃይ ዘመን የመከራ ዘመን እግዚአብሔር አምላካችን በዕለተ ዓርብ ነፃ አወጣቸው ማለት ነው።
ታዲያ በክርስትና ሕይወት ውስጥ የመስቀል ገቢረ ተአምራት እረፍት ያልሰጣቸው የዲያብሎስ ወገኖች የፍትህና ርትዕ ምልክት የሆነውን፣ የሰላም፣ የፍቅርና የአሸናፊነት አርማ የሆነውን፣ ደግሞም ኢየሱስ ክርስቶስ የተሰቀለበትን ዕፀ መስቀል ከምድረ ገጽ ሊያጠፉት ተነሱ። ወደ ጥልቁ ጉድጓድ ቆፍረው በመቅበርም ተራራ እስኪሰራ ድረስ ለበርካታ ዓመታት ቆሻሻ ጣሉበት። ሆኖም በእምነታቸው የጸኑ ክርስቲያኖች በመንፈስ ቅዱስ አጋዥነት መስቀሉን ከተቀበረበት አወጡት። የዚህ መስቀል ክፍልም ደብረ ብርሃን ከተማን ባርኳል ይላሉ የከተማዋ ምክትል ከንቲባ አቶ ወርቅአለማው ኮስትሬ።
መስቀሉ ከተቀበረበት ከወጣ በኋላ ዓለምን ሁሉ ለመባረክ በኪደተ እግሩ በተጓዘበት ጊዜ ታላቁና ጻድቁ የከተማችን መስራች አጼ ዘርዓ ያዕቆብ መስቀሉን ከአባታቸው ከአጼ ዳዊት እረፍት በኋላ ተረክበው ለዓመታት መስቀሉ በከተማችን እንዲቀመጥና ዛሬ ወዳረፈበት ግሸን ደብረ ከርቤ እንዲደርስ አድርገዋል። ይህ የኢትዮጵያና የእኛ የከተማችን ታሪክ በመሆኑ ልንኮራና የአባቶቻችንን ታሪክ ልንዘክር ይገባናል። መስቀል የሰላምና የመልካምነት ጸር የሆነው ዲያብሎስ ድል የተነሳበትና አምላካችን ውድ ሕይወቱን ለእኛ ሰጥቶ ፍጹም ሰላምን የሰጠበት ነው።
መስቀል የፍትህ፣ የደስታና የሰላም ቤዛ ነውና በዓመት አንድ ጊዜ ብቻም የደመራ በዓልን ከማክበር በዘለለ የመስቀሉን ነገር ለዓለማዊ ሕይወት ፈተና ድል መንሻ ማድረግ እንደሚገባም መልእክት አስተላልፈዋል።
በመስቀሉ መርገማችን ስለተሻረና ሰላማችን ስለታወጀ በዓሉን ስናከብር የሰላምን ጥቅም እያወጅንና በመስቀሉ ተሰቅሎ ደሙን ያፈሰሰውን የመስቀሉን ባለቤት በማሰብ ፈጣሪ የሰጠንን አዲሱን ዘመን ለሰላምና ለአንድነት በሚጠቅሙ ከልብ በመነጩ ተግባራት በዓሉን ልናሳልፈው ይገባል እያልኩ ሁላችንም ለሀገራችንና ለከተማችን ሰላምና ልማት ደመራችንን እንደምር። በድጋሚ እንኳን ለደመራ እና ለብርሃነ መስቀሉ በዓል በሰላም አደረሳችሁ።
ለሁሉም ጊዜ ያለው እንዲል ታላቁ መጽሐፍ የዚህ ምድር ሕይወት በውጣ ውረዶች የተሞላ ነው። ታዲያ ሊያጋጥሙ የሚችሉ ፈተናዎችን በጽናት ማለፍ ከተቻለ ከፍስሐው መቋደስ የተገባ ነው። ለዚህም መጽናት ይገባል ብለዋል ብፁዕ አቡነ ቀለሜንጦስ በሰጡት አባታዊ ምክር።
አንድነት ያላቸው፣ ፍቅር ያላቸው፣ ሰላም ያላቸው፣ በረከት ያላቸው፣ የፍቅር ሕይወት ያላቸው የኢትዮጵያውያን እንቁ ፍጥረቶች ሰዎች ናቸው ወገኖቼ። አንለቅም። ታሪካችሁን አትልቀቁ ወገኖቼ። እምነታችሁን አታዛቡ ወገኖቼ። በቁም ነገር ጽኑ ወገኖቻችን፣ እንጽና። የአባቶቻችን ልጆች ምን ሆነው ጸንሰን ስንኖር ነው። ፈተና ይኖራል፣ መከራ ይኖራል። መከራ መጣ ብለን አለመጨነቅ ነው። እግዚአብሔር መንገድ አለው። በነፋስ በአውሎ መካከል መንገድ አለው ይላል መጽሐፉ።
በመስቀል የደመራ በዓል አከባበሩ የከተማዋ ነዋሪዎች በነቂስ የተሳተፉ ሲሆን ሃይማኖታዊ ስርዓቱ በተሳካ ሁኔታ በሰላም መጠናቀቁን ለማወቅ ተችሏል።
የመስቀል በዓል ኢትዮጵያዊ አብሮነትን ከሚያጠናክሩ በዓላት አንዱ እንደመሆኑ መጠን ሀገሪቱ ከበዓሉ ተጠቃሚ እንድትሆን በጋራ ልንጠቀምበት ይገባል አሉ አሚኮ ጋር ቆይታ ያደረጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት። በዓሉ የፍቅር መገለጫ ምልክት እንደመሆኑ ያንኑ ማድረግ ይገባል ብለዋል። አየለ መስፍን ዝርዝሩን ይዟል።
በአንድ እንጨት ምክንያት ሰው ሁሉ ወደ ሲኦል እንደወረደ እንዲሁ በአንድ እንጨት ምክንያት የሰው ልጅ ሁሉ ወደ ሕይወት ማደሪያ ተሸጋገረ። በእንጨት መራራ ሞትን ተጎነጨን፣ በእንጨት ደግሞ ጣፋጭ ሕይወትን አጠጣን ይላል ሶርያዊው ቅዱስ ኤፍሬም። መስቀል በብሉይ ኪዳን የወንጀለኞች መቅጫ፣ በሐዲስ ኪዳን ደግሞ ኢየሱስ ክርስቶስ ሞትን የሻረበት፣ በሰዎችና በፈጣሪ መካከል የነበረው የጸብ ግድግዳ የፈረሰበት የሰላም ምልክት ነው ይላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት። መስቀልን ስናከብር የመስቀልን ዋጋ እያሰብንና እየተረዳን ሊሆን ይገባል ይላሉ መጋቢ ሐዲስ መምህር ሰለሞን ፋንታሁን።
የቅዱስ መስቀሉ አመጣጥ ታሪካዊና መጽሐፍ ቅዱሳዊ እንደሆነ በብዙ መጻሕፍት የምናነበው ሲሆን በብሉይ ኪዳን ዘመን መስቀል የወንጀለኞች መቀጣጫ፣ ወንጀለኞች ተሰቅለው የሚሞቱበት የኃጢአተኞች መገለጫ እንደነበረ መጽሐፍ ያስረዳል። ነገር ግን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ደግሞ ወንጀለኞችን ነፃ ያወጣበት፣ ፍዳን ያራቀበት፣ የጸብ ግድግዳን ያፈረሰበት እነ ቅዱስ ጳውሎስ ከጌታችን ከኢየሱስ ክርስቶስ መስቀል በቀል ሌላ ትምክህት ከኔ ይራቅ ብለው የመሰከሩለት መመኪያና ኃይል እንደሆነ በገላትያ መልእክቱ ምዕራፍ 6 ከቁጥር 14 ላይ እንመለከተዋለን። ስለዚህ መስቀል በጥንትም ነበረ፣ በሐዲስ ኪዳንም ነበረ። ነገር ግን አገላለጹ ይለያል። በብሉይ ኪዳን መቀጣጫ ነበረ። በሐዲስ ኪዳን ግን መድኃኒታችን ኢየሱስ ክርስቶስ የሰዎች ልጆች ነፃ ያወጣበት፣ ቅዱስ ሥጋው የተፈተተበት፣ ደሙ የፈሰሰበት ስለሆነ መድኃኒትና ኃይል እንደሆነ መጽሐፍ ያስረዳሉ ማለት ነው።
መስቀል ለሰው ልጆች ነጻነትና ሰላም ዋጋ የተከፈለበት ነው የሚሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን በመስቀሉ ፍቅር የሰው ልጆች አንድነትና አብሮነት የሚጸናበት መሆኑንም ገልጸዋል።
በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያሉ ሁሉ በአንድነት የሚያከብሩት ነው። ልዩነት የሌለበት ሴት፣ ወንድ፣ ካህን፣ ዲያቆን፣ የሰንበት ተማሪዎች፣ ሁሉም ሊቃውንት፣ መዘምራን፣ ሊቃነ ጳጳሳት፣ ቅዱስ ፓትርያርኩ የሚገኙበት በዓል ጉባኤ የሆነ በዓል ነው። አንድነትን የሚሰብክ ነው።
አሁን በዚህ ያለው አብዛኙን አማኙ ቢሆንም ከሌላ መልኩ ደግሞ የበዓሉን አንድነት ሀገራዊ ነው፣ ኢትዮጵያዊነት ከኢትዮጵያዊም አልፎ ዓለም አቀፋዊ ሆኖ በዩኔስኮ ተመዝግቦ ከምንም በላይ ያው ያላመኑበትም ሰዎች እንኳን በዓሉን አክብሮ አንድ አድርጎናል። በመስቀሉ ያው የዓለም መስቀል የዓለም ሆኖ ስለተገኘ የዓለም ሀብት የዓለም ንብረት ሆኖ ስለተገኘ ያው ሁሉም ሰው መስቀልን ያከብራል። ለምናምነው ሰዎችም ለማንኛውም ሰው ለማንኛውም ለኢትዮጵያ ቀርቶ ለዓለም እንኳን ያው ዳራ አለው፣ ትልቅ አንድነት ያስተሳስራል። ሀገራዊነት የኔ ነው ሁሉም ሰው የኔ ባይ እንጂ ለክርስቶስ ተከታዮች ለእምነት ተከታዮች ብቻ ተብሎ አይታሰብም።
መስቀልን ጨምሮ የአደባባይ በዓላት የኢትዮጵያውያንን የአብሮነት እሴት አጉልተው የሚያሳዩ ምልክቶቻችን ናቸው። እነዚህን እሴቶች ልንጠብቅ ይገባል ብለዋልም ምሁራኑ።
የእምነቱ ተከታዮች እንግዲህ ሁሌም ብፁዕ ዘይሌቡ ላይ ለነዳይ ወምስኪን ተብሎ በመዝሙር 40 ከቁጥር 1 እንደተመዘገበ ምክንያቶች አሉ። ይልቁንም ደግሞ ታላላቅ በዓላት በሚሆኑ ሰዓት ይሄን ደስታ ለማየት ወደ አደባባይ ያልወጡ፣ ተስፋ የቆረጡ፣ በየቤታቸው የወደቁ እነሱን ሰዎች ይሄንን እሴት ይሄንን በዓል እኛ ሁላችን በዚህ በአደባባይ ወጥን አክብረናል። እነሱ ደግሞ ማክበር አልቻሉምና በተለያዩ ቦታዎች ተስፋ የቆረጡትን እስረኞችን፣ ድሆችን መጎብኘትና የሰላሙ ባለቤት መስቀለ ኢየሱስ ክርስቶስ እንደሆነ ማስረዳትና ማበረታታት እንዳለብን ይሰማኛል በግሌ።
በቤተ ክርስቲያኗ የሚከበሩ የአደባባይ በዓላት የሚያደምቁት ካህናት በሚያቀርቧቸው ትዕይንቶች ነው። ያሬዳዊ ዝማሬና ወረቦች የተመልካቾችን ቀልብ በመግዛት ያላቸው አቅም ትልቅ ነው። ለመሆኑ በዝማሬ አቅራቢ ካህናት ውስጥ ያለው ስሜት ምንድን ነው? ይህንን በዓል ሲያከብሩስ ምዕመኑ ምን ማሰብ አለበት? አንዷለም መናን ከካህናቱ ጋር ቆይታ አድርጓል። እንከታተል።
የደመራ በዓል ሲከበር ከደመራው ዙሪያ ቀሳውስቱና ካህናቱ እንዲሁም የሰንበት ትምህርት ቤት ተማሪዎች በያሬዳዊ ዝማሬ ያደምቁታል። ከአቋቋም እስከ ዜማ፣ ከእንቅስቃሴ እስከ ዝማሬ ይህንን ስነ ስርዓት ለተመልካቾች እጅግ የሚስብ ስርዓት ያደርጉታል። ለካህናቱም ለሥነ ስርዓቱ አባላትም ይህ ምን ስሜት አለው ስንል ጠይቀናቸዋል።
መምህር ሚናስ ህሩይ፣ እናንተም ውጭ ሆናችሁ ስታዩት እኛም ውስጥ ሆነን ስናገለግል ይህንን ፕሮግራም ለማቅረብ፣ ይህንን በዓል ለማክበር ቤተ ክርስቲያኑ አዘጋጁ ክፍል ቤተ ክርስቲያኑ 2 ወር ሙሉ ነው ስልጠናውን ያካሄደው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅዱስ ያሬድ የወረሰችው ዝማሬ ነው። ይህ ዝማሬ እንደገና ደግሞ ቃለ እግዚአብሔሩ የዕለቱ ቃለ እግዚአብሔር ነው። ስለ መስቀል የሚያነሳ፣ ስለ ክርስቶስ የሚያነሳ፣ ክርስቶስ በመስቀል ላይ ያደረገውን ፍቅር የሚገልጥ ነው ቃለ እግዚአብሔሩ። በየዓመቱ እናከብራለን። በየጊዜው ወረቡ ይቀርባል፣ ዝማሬው ይቀርባል፣ ትምህርተ ወንጌሉ ይቀርባል። ነገር ግን በየዓመቱ የሚቀርበው ትምህርተ ወንጌል መንፈሳዊ ዳራው ሰውን ምን ያክል ገዝቶታል፣ ምን ያክል ሰው ተገዝቷል ለዚህ መንፈሳዊ ሕይወት የሚለውን ማሰብ ትልቅ ነገር ነው። መስቀል ወደ ኢትዮጵያ መግባት ነው መነሻው የምናከብረው። ወደ ኢትዮጵያ የመስቀሉ መግባት ይሁን እንጂ ግን ዋናው ሰው መውሰድ ያለበት ግን በመስቀል ላይ የተደረገውን የፍቅር ስራ ነው ማየት ያለበት፣ የክርስቶስ ስራ ነው ማየት ያለበት።
ዝማሬና የአደባባይ ስነ ስርዓቶቹ ምስጋናና መንፈሳዊ ስነ ስርዓትን ያቀፉ ናቸው። እኒህ ድምፀቶች ከጆሮ ባለፈ መንፈሳዊ ተጋቦት ይኖራቸው ይሆን?
መጋቢ ሐዲስ መምህር ሰሎሞን እባላለሁ። በአዲስ አበባ ሀገረ ስብከት የደብረ ብስራት ቅዱስ ገብርኤል ስብከተ ወንጌል አገልጋይ ነኝ። መንፈሳዊ አገልግሎት በነገራችን ላይ እንደው ዝማሬውም ወይንም ዜማውም የቅዱሳን መላእክት ከመሆኑ አንጻር ቅዱሳን መላእክት ደግሞ እስመ ዕረፍቶሙ አኮቴቶሙ ወአኮቴቶሙ ዕረፍቶሙ፣ ምስጋናቸው ዕረፍታቸው፣ ዕረፍታቸው ምስጋናቸው ተብሎ ስለሚነገርላቸው የእነሱ ምስጋና ከመሆኑ አንጻር በማህሌቱ ሊቃውንቱ ሌሊቱን ሙሉ ያለ ምንም እረፍት ቆመን ስናደር ድካም የለም። ለምን? መንፈሳዊ አገልግሎት ስለሆነ ማለት ነው። የምናስበው ያን አገልግሎቱን በተመስጦ ስለምናገለግል ያ የአገልግሎቱ መንፈስ በውስጣችን ስላለ ቆመን አንደክምም፣ አንዝልም። ከምንም በላይ ይሄ መንፈሳዊ አገልግሎት አይደለም ለሚያውቀው ለተማረው፣ ላልተማረውም ሕሊናን የሚመስጥ እንዲሰማው የሚያስገድድ እንደሆነው የሚሰማኝ እኔ። ከመስቀሉ መውሰድ ያለብን እንግዲህ ምናልባት ተቀብሮ ወጥቷል እያልን ነው። አሁን ዛሬ የምንመለከተው ብዙ ማንነታችን የተቀበረ ይመስለኛል። በራሴ አስተሳሰብ ፍቅሩ ተቀብሯል። አንድነታችን፣ መተሳሰባችን ተቀብሯል። ብዙ ያጣነው ነገር አለ። ትናንት አባቶቻችን ሲያሳዩት የነበረው በአንድነት በልተው በአንድነት ኖረው የኖሩበት ሕይወት የሚናፍቅ ስለሆነ ከመስቀሉ የምንማረው ክርስቶስ የሰው ልጆች ፍቅርን የገለጸበት ስለሆነ ከመስቀሉ የምንማረው አንድነትን፣ ፍቅርን፣ ሰላምን፣ መተባበርን፣ መተጋገዝን እንዲሁ ለተቸገሩትን መርዳትን፣ ለተጨነቁት ማረጋጋትን የምንማርበት ነው ብዬ አስባለሁ።
በአዲስ አበባ በመስቀል አደባባይ የሚከበረው ይህ የአደባባይ ሃይማኖታዊ ስነ ስርዓት ለማሳመር በአግባቡ አይነገብ ለማድረግም አድባራቱ በየተራ በየዓመቱ ይዘጋጃሉ። እናም ከዝግጅት እስከሚቀርብበት ድረስ ያለውን ሂደት ልዩ ስሜት በተረኛ አቅራቢዎቹ ዘንድ ይፈጥራል።
ርዕሰ አበው ኃይለ ገብርኤል ደርብ እባላለሁ። እንግዲህ የእኛ ደብር ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው። ባለፈው ዓመት እኛ ተቀብለን እንሄድ ነው እና ስለዚህ እኛ ለዚህ በዓል ማክበር የሚያስፈልገውን ከንዋየ ቅድሳት ጀምሮ የሚሟሉትን ለበዓሉ የበዓሉን ክብር የሚገልጸውን ስናሟላ ስናስተካክል ነው የከረም ነው። ይሄ በኢትዮጵያ ቤተክርስቲያኗ ከጥንት ጀምሮ የአደባባይ በዓሏ ነው። ስለዚህ ትርጉሙ ጌታ በመስቀል በፈጸመው የቸርነት ስራ በቃ የሰላም በዓል ነው፣ የፍቅር በዓል ነው፣ የአንድነት በዓል ነው። መስቀል እንዳልኩ ሰላም የታወጀበት ነው ለዓለም።
የመስቀል ደመራ በዓል ከሃይማኖታዊ አከባበሩ በተጓዳኝ የሚፈጥራቸው ማህበራዊ መስተጋብሮች ከፍ ያለ ነው። በዓሉ ሲከበር ከደመራ ዝግጅት ጀምሮ ባሉት ሂደቶች ሁነቱ በራሱ መተሳሰብና አንድነትን ይፈጥራል። ሪፖርተራችን አበበች የኋላሸት የመስቀል ደመራ በዓል ሲከበር የሚስተዋሉ ማህበራዊ መስተጋብሮችን በተመለከተ ያዘጋጀችው ዘገባ አላት። ተከታትለን እንመለስ።
የመስቀል ደመራ በዓል ከሃይማኖታዊ ክብረ በዓልነቱ በዘለለ ማህበራዊ መስተጋብር፣ አብሮነት የሚደምቅበት በዓል ነው። በተለይ የደመራ ምሽት በየሰፈሩ የሚታየው አብሮነት አስደሳች ነው። በዚህ ሰፈርም ትንሽ ትልቁ፣ ሽማግሌ ወጣቱ ባንድ ይቋደሳል። ይህንን መስተጋብር በናፍቆት ነው የምንጠብቀው። ምክንያቱም የመገናኛ፣ የመተዋወቂያ፣ የአብሮነት ድራችን ነው ይላሉ።
እንግዲህ የመስቀል በዓል በጣም ደስ የሚል ነው። እኛ በዳችን፣ በአከባበራችን፣ በሰፈራችን በጣም ነው የምናከብረው። ደስ ይላል። ሰውም ሕፃን አዋቂም ሳይል በጣም ነው የምናከብረው። በጣም ደስተኞች ነን። ከአመት አመት እየተሳልንም እየተደሰትንም ተጓደኞች፣ ተጎረቤቶቻችን፣ ተእህቶቻችን ጋር በጣም ደስተኞች ነን። እኛ በጣም ሲበዛ ማለት ሲበዛ ዋናው ለሰው ልጅ ምንድን ነው? ፍቅር፣ ጉርብትና፣ እህት ወንድም ሆነን ስንገናኝ በአመት ጤንነታችን ሰጥቶን ልጆቻችንን ጤንነት፣ የጎረቤቶቻችንን፣ እህቶቻችን፣ ወንድሞቻችን ጤና ሆነ በጣም ደስተኞች ነን።
አንዱ አንድ አመት ሲገባ፣ አንዱ አንድ አመት ሲገባ እንዲያ ሲል ተጠራቀምን፣ ብዛት ሆነ። በስነ ስርዓት ይደገሳል። ምን ይላል ሁሉ ነገር ይዘጋጅና እርድም በጎች ይገዛሉ፣ ይቀርባል። ሁሉ ነገር ተዘጋጅቶ እናርዳለን፣ እናዘጋጃለን። ሁሉ ነገር ለስላሳው፣ ቢራው፣ ምኑ አይቀረም። በስነ ስርዓት ይደገሳል፣ ድግስ አለ። ስለዚህ ልጁም አዋቂውም ተሰብስቦ ይመርቃል። ዙሪያውን ዞሮ ችቦ ምን እንደምራለን። ከደመራ በኋላም ወደ ዝግጅታችን እንገባለን። ተዘጋጀውን ምግብ እንመገባለን። በጣም ደስ የሚል ነው።
ለዓመቱ አድርሰን ከቁጥር አታጉድለን፣ ለሀገራችን ሰላም አምጣልን በማለት ለዓመት ስለት ተስለው ማሰሪያቸውን ችቦ ለኩሰው በአንድ ዘምረው በጋራ ጨፍረው ይለያያሉ።
ቃል እንገባና ለዛሬ አመቱ ልጆቻችንም አገርም ሁሉም ሰላም ይሉና ከዛ በኋላ ያለውን ዝግጅት ተበላን ተጠጣን በኋላ እንበተናለን ማለት ነው። ለአመቱ ግን ቃል እንገባለን። ዋነኛው ነገር ግን ያው ትልልቆች ሰዎች ሀገራችንን ልጆቻችንን ደህና ያድርግልን ይላሉ። እኛም አሜን እንላለን። ከዛ በኋላ ያው ለአመቱ ደግሞ ያው ሰባስበን ያው እንደምራለን ማለት ነው።
ለልጆች እየነገሩ ሳይሆን እያሳዩ ማውረስ እንዲያስቀጥሉት ማድረጊያ መንገድ ነው ይላሉ።
የአሁኑ ትውልዶች ይህንን አርአያ ተከትለው ወደፊትም ይህንን እንዲያስቀጥል ነው መልእክት ማስተላልፈው። በጣም አስማሚ ነው። ይሄ ለማንኛውም ትውልድ የሚጠቅም ነው። ወደፊት ዓላማውን ይዞ ያው ጥንታዊ የቆየ ስለሆነ ይህንኑ ይዘን በዚሁ ብንቀጥልና ብናስኬደው በጣም የተሻለ ነው ብዬ ነው የማስበው።
ጎረቤቶቻችን ጥል እንኳን አናውቅም። ጥል የሚባል የለም። ደስ የሚል አካባቢ ወደዛው በቃ እናንተ ሰፈር በሆንን የሚባል ሰፈር ነው ሰፈራችን። በጣም የሚያስደስት ነው።
እንግዳ የሆነ ሰው ከሁሉ ጋር የሚተዋወቀው በደመራ ዕለት ነው። እከሌ ይባላለሁ፣ ለዓመቱ ያድርሰኝ፣ ይሄንን አመጣለሁ ብሎ በመሳል ራሱን ከሌሎች ጋር ያስተዋውቃል። እንዳለውም በዓመቱ እዛ ሰፈር ባይኖር እንኳን ካለበት መጥቶ አልለያችሁም በማለት ስለቱን አድርሶ ለሚቀጥለው ዓመትም ተስሎ ይሄዳል። ይሄ ማህበራዊ መስተጋብር ትልቅ ፋይዳ አለው። መቀጠልና መዝለቅ ያለበት መስቀል ትልቅ የማህበራዊ መስተጋብር መድረክ ነው። በዚህ መድረክ የሚታየውን የመግባባት፣ የመተዋወቅ፣ የአብሮነትን ተግባር ከፍ አድርጎ ማስቀጠል ተገቢ ጉዳይ ነው።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ዜናዎቹን እየመራሁ ቤተልሔም አየነው ቆይታ አደረግኩ። ጤና ይስጥልን።